በዩጋንዳና አካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን መጪውን የአድዋ ድል በዓልን ለማክበር ዝግጅት እያደረጉ መሆናቸውን በዩጋንዳና ብሩንዲ ባለሙሉ ስልጣን አምባሳደር አለም ፀሐይ መሰረት ገለጹ። አምባሳደሯ የድል በዓሉን ለማክበር ኤምባሲው ከሚመለከታቸው አካላት ጋር ተቀራርቦ እየሰራ ነው ብለዋል።
የአፍሪካን በጎ ገጽታ፣ የአፍሪካን ታሪክ ከአድዋ ድል ውጪ ማየት አይቻልም። በብዙዎቹ የአፍሪካ ሀገራት በትምህርት ካሪኩለም ተቀርጾ የምናገኘው የአድዋ ድል ነው። እርግጥ የአፍሪካ ብዙ ታሪክ ከቅኝ ግዛት ጋር የተያያዘ፣ ከ impact ጋር የተያያዘ ነው። ነገር ግን ትልቁን ብርሃን የሚፈነጥቀው በአፍሪካ ታሪክ የአድዋ ድል ነው። ስለዚህ የአድዋን ድል በዓል ሲከበር ከዚህ ተለይቶ ሊከበር አይችልም።
ሪፖርተራችን ሰለሞን ጸጋይ እንደዘገበው አምባሳደሯ ዩጋንዳ ከሚገኘው ማካሬሬ ዩኒቨርሲቲ ጋር በመተባበር የድል በዓሉ እንደሚከበር ገልጸዋል።
የኢትዮጵያውያንና የእኛ ብቻ በዓል ሳይሆን የአፍሪካዊ በዓልም እንደመሆኑ አንጻር ይህንኑ መሰረት በማድረግ ሚስዮናችን ከጥንታዊ እና ከታዋቂ ከሆነው ከማካራሪ ዩኒቨርሲቲ Development Study ጋራ በጋራ ይሄንኑ በሚያመለክት ሁኔታ በተለይም ለሀገራት ሉዓላዊነት አብሮ መኖር የአድዋ በዓል ያደረገውን አስተዋጽኦ መሰረት በማድረግ በፓናል ውይይቶች፣ በተለያዩ አጫጭር ፕሮግራሞች ለማክበር ሚስዮናችን ዝግጅቱን ጨርሷል።